ከሰሞኑ እንግዲህ የዶላር ምንዛሬ ዋጋም ሆነ የሌሎች ሀገራት ገንዘብ ከኢትዮጵያ ብር አንጻር ያላቸው የምንዛሬ ዋጋ አነስተኛ የምትመስል ጭማሪ አሳይቷል። ላለፉት ጥቂት ቀናት 121 ብር አካባቢ አንድን ዶላር ሲሸጥ የነበረው የኢትዮጵያ ንግድ ባንክ በዚህ ባሳለፍነው ቅዳሜ ትንሽዬም ብትሆን ጭማሬ አሳይቷል። ቁጥሯን ስንመለከታት 3 ብር ልትመስል ትችላለች። ትርጉሟ ግን በጣም ከፍ ያለ ነው። ለመሆኑ የዚህ የዶላር ምንዛሬ ጭማሬ፣ ሌሎችም የግል ንግድ ባንኮች እየተከተሉት ያለው የዶላር ምንዛሬ ወይ ደግሞ የሌሎች ሀገሮች ገንዘብ ጭማሬ ምን እንድምታ አለው? ለባንኮች ምን እንድምታ አለው? ለነጋዴዎች ምን እንድምታ አለው? ለጠቅላላ ገበያው ምን እንድምታ አለው? ለተራው ማህበረሰብ ለእኔና ለእናንተስ ምን እንድምታ አለው? እንዲሁም ደግሞ በስተመጨረሻ ስለ ሀገራችን ምጣኔ ሀብት ወይ ደግሞ ስለ ኢኮኖሚያችን ምንድን ነው የሚናገረው የሚለውን ነገር ዛሬ እኔ በዚህ ቪዲዮ እተነትንላችኋለሁ። የተወደዳችሁና የተከበራችሁ ተመልካቾቼ፣ ገሜ ብርሃኑ ነኝ። በዚህ ቻናል ስለ ፋይናንስና ቢዝነስ፣ ስለ capital market እናወራለን። ቻናሉን እስካሁን ድረስ subscribe ካላደረጋችሁ የደወል ምልክቷን በማብራት subscribe እንድታደርጉ ጋብዛችኋለሁ። ባካችሁ ደግሞ ከኢትዮጵያ ውጪ ካላችሁ join በማለት ይህንን ቻናል እንድትደግፉ፣ እንድታሳድጉ፣ ቤተሰብ እንድትሆኑ እየጋበዝኳችሁ like ና share፣ comment ማድረግ እንዳትረሱ እያልኩኝ እስቲ ምን ማለት ነው የሰሞኑ የዋጋ መዋዠቅ የሚለውን ነገር እንመልከት። በኢትዮጵያው ብርና በሌሎች የውጭ ሀገራት ገንዘቦች መካከል የሚደረገው ግብይት በገበያው እንዲመራ ከተደረገ ወይ ደግሞ የ floating exchange rate regime የሚለውን የ monetary policy አተገባበር ከጀመርን ወዲህ እንግዲህ almost ብዙ ቀናቶች ተቆጥረዋል፣ ወራትም አልፈዋል። እስከ ቅርብ ጊዜ ድረስ በ70 ብር አካባቢ የጀመረው እንግዲህ የ floating regime ኡ እያለ እያለ አሁን 120 ቤት ደርሷል። ምንም እንኳን የኢትዮጵያ ንግድ ባንክ በዋናነት ሌሎቹ ባንኮች የሚከተሉት አይነት ባንክ የሚመስለው ማለት ነው፣ 119 ብር፣ 120 ብር አካባቢ ለረጅም ጊዜ የቆየ ቢሆንም በዚህ ባሳለፍነው ሳምንት እሱም ያንን threshold breach ማድረግ ጀምሯል ወይ ደግሞ አልፎት መምጣት ጀምሯል። የንግድ ባንኮቹ እርግጥ አስቀድሞ የግል ንግድ ባንኮች ያንን ቁጥር ያለፉት ብዙ ባንኮችን ማግኘት እንችላለን። ንግድ ባንክ ግን ባሳለፍነው ሳምንት የ3 ብር ጭማሬ በማድረግ አንድን የአሜሪካን ዶላር በኢትዮጵያ ንግድ ባንኮች ቅርንጫፍ ሄዳችሁ መግዛት የምትፈልጉ ከሆነ 125 ብር መክፈል የሚጠበቅባችሁ ግልጽ ተደርጓል ማለት ነው። ሌላው በነገራችን ላይ በጣም ግልጽ መሆን ያለበት እና ብዙ ሰዎች maybe ቶሎ ልንሳሳት የምንችላቸው ነገሮች ምን መሰላችሁ? ባንኮቹ ጋር ሄዳችሁ 1 ዶላር በምትገዙበት ሰዓት በትክክል 125 ብር አይምሰላችሁ የምትከፍሉት። 125 ብሯ የዶላሩ መግዣ ነች። ከዛ በኋላ ሌሎች አነስተኛ የሚመስሉ በ percent የሚታስቡ የተለያዩ የአገልግሎት ክፍያዎችን እነዚህ ባንኮች ይጠይቋችኋል። ስለዚህ ከአንድ የንግድ ባንክ ሄዳችሁ ዶላር በምትገዙበት ሰዓት አሁን ባለው ሁኔታ maybe እስከ 130 ብር ሊያስፈልጋችሁ ይችላል እና ትክክለኛው ዋጋ እዛች የተለጠፈችው ላይ ብቻ የምትገለጸው እንዳልሆነች እንድትረዱ። እንዲያውም በቅርቡ ከመንግስት ፍቃድ ወስደው ወደ ስራ የገቡት እነዚህ የምንዛሬ ቢሮዎች የሚባሉት ከባንክ ውጭ ሆነው ዶላር የሚያገበያዩት አካላት እስከ 140 ብር ድረስ፣ 130 ምናምን ብር ነው የሚለጥፉት። የአገልግሎት ክፍያ ሲጨምሩባችሁ 140 ብር አካባቢ እየሸጡ እንደሆነ እናውቃለን። So እነዚህ ነገሮች እንግዲህ የዶላሩ ዋጋ አሁን ባለበት ሁኔታ ወደዛ አካባቢ ወደ 140 ብር እና 130 ምናምን ቤት ውስጥ ነው in reality እየተሸጠ ያለበት ያለው ዋጋ ማለት ነው እንግዲህ በኢትዮጵያ ውስጥ። እና ለመሆኑ ይህ ሁሉ ውጥንቅጥ፣ ይህ ሁሉ ነገር ምን ማለት ነው ለእያንዳንዳችን የሚለውን ነገር እናውራ እስቲ። እንግዲህ አንደኛው የዚህ ነገር ማሳያ የሚሆነው እንደ መነሻ ይሆናል ብለን ልንገምት የምንችለው እንግዲህ አሁንም ቢሆን በገበያ ውስጥ በውጪ ምንዛሬ ግብይት ውስጥ አቅርቦትና ፍላጎት አለመመጣጠኑ ይህንን ነገር እየነዳው እንደሆነ ግልጽ ነው። So የተፈለገውን ያክል የውጭ ምንዛሬ ገበያው ላይ እየቀረበ ስላልሆነ ወይ ደግሞ ነጋዴ የሚፈልገውን ያክል ዶላር እያገኘ ስላልሆነ፣ የሚገዛ ሰው still ስላለ ካለው አቅርቦት በላይ ማለት ነው፣ ዋጋው እየጨመረ ነው የሚለውን የኢኮኖሚክስ መላምትን prove ያደርጋል በአንድ መልኩ።
በሌላ መልኩ እንግዲህ ደግሞ የእኛን ሀገር የ banking system ም ደግሞ እንድንጠራጠር የሚያደርግም ነገር ሊሆን ይችላል። ምክንያቱም አይታችሁ ከሆነ ከብዙ ዘርፎች በተለይ ከቡና፣ ከወርቅ፣ ከጥራጥሬ፣ ከብዙ ዘርፎች ማለት በሚቻልበት ደረጃ ከቀንድ ከብትም ጭምር የኤክስፖርት ገበያችን ጨምሯል እየተባለ ነው። የሀገሪቷ ዶላር inflow ባለፈው ብሔራዊ ባንክ ሲያወራም እንደሰማነው ጭማሪ አሳይቷል እየተባለ ነው። Still ግን እነዚህ ባንኮች ወይ ዶላሩን እንግዲህ እናተርፍበታለን፣ ዋጋ ይጨምራል ብለው ይዘውም ሊሆን ይችላል። እንደዚህም አይነት ነገር እንድትጠራጠሩ ሊያደርግ ይችላል። እርግጠኛ ልትሆኑ አትችሉም። Still market ኡ ይጨምርና ያው እየዋዠቀ ስለሆነ አትራፊ ልንሆን እንችላለን ዶላር በመያዛችን ብለው ሊያስቡ ይችላሉ ብዬ ገምታለሁ። So በአጠቃላይ ስትመለከቱት ገበያው still አሁንም የመረጋጋት stage ላይ እንዳልደረሰና የመዋዠቁ stage ላይ እንዳለ ነው የምንዛሬ ግብይታችን። So ይህንን ካልን ለመሆኑ ለእያንዳንዳችን ምን ማለት ነው የሚለውን በተለይ ለነጋዴው የሚይዘውን ዳፋ ልንገራችሁ። የንግዱ ማህበረሰብ እንግዲህ ምን ይጠብቀዋል፣ በዚህ የተነሳ ምንድን ነው የሚሆንበት የሚለውን ቅድም ያልኳትን ነገር ዝም ብለን በቀላሉ እናስታውስና የእሷን ምሳሌ ብቻ ነግሬያችሁ ተረዱ ምን ማለት እንደሆነ። ለምሳሌ አንድ ነጋዴ ባሳለፍነው ሳምንት ከኢትዮጵያ ንግድ ባንክ ጋራ የሆነ ነገር ከውጭ ሀገር ለማስመጣት 1 ሚሊዮን ዶላር አስፈልጎት ይደራደራል እንበል። በዛን ጊዜ 123 ብር ነበረ በዛኛው ሳምንት የኢትዮጵያ ንግድ ባንክ ዶላሩን እየሸጠ የነበረው አንዱን ዶላር። So ሌሎቹን ክፍያዎች እንተዋቸው for this purpose፣ 123 እንዳልሆነ ነግሬያችኋለሁ ቅድም፣ ተጨማሪ ነገሮች አሉ። ግን 123 ለማግኘት 1 ሚሊዮን ዶላር ይዞ የሆነ እቃ ለማምጣት ይፈልጋል። ለዚህ 123 ሚሊዮን ብር ያስፈልገዋል አንድ ነጋዴ። So ባለፈው ሳምንት ይህን እየተደራደረ ያለ አሁን በዚህኛው ሳምንት okay ተፈቅዶልሃል ቢሉት እንኳን መክፈል የሚጠበቅበት 123 ሳይሆን 125 ሚሊየን የኢትዮጵያ ብር መክፈል ይኖርበታል። ተጨማሪ 2 ሚሊዮን ብር ማለት ነው። ይሄ ማለት ብቻ አይምሰላችሁ ደግሞ ይሄ እቃ በሚደርስበት ጊዜ ስለሚታሰብ የዶላሩና የምንዛሬው ዋጋ maybe በዛ ጊዜ 125 ሊደርስ ይችላል፣ 130 ሊደርስ ይችላል። Nobody knows። ያንን መዋዠቅ ሊጎዳው ይችላል። መጀመሪያ በ normal ኡ እንሂድ ብንል እንኳን 2 ሚሊዮን ብር ተጨማሪ ይህ ሰውዬ መክፈል ይኖርበታል ማለት ነው። ይሄ ብቻ አይደለም። እቃው ወደ ኢትዮጵያ በሚገባበት ሰዓት still በ125 ነው የቆየው ብለን እንኳን ብናምን ቀረጥ ሲከፍል ሰውዬ በ123 ሚሊዮን ላይ ሳይሆን የ125 ሚሊዮን ብር ላይ ነው ቀረጡንም የሚከፍለው ማለት ነው። So ከዚህ የተነሳ ነው አንዳንዴ import ወደ ኢትዮጵያ እየገባ የሌለው ወይም ደግሞ አንዳንድ ባንኮች ሲናገሩ እንደሰማችሁት ከሆነ ድርጅቶች LC እየከፈቱ አይደለም፣ import እያደረጉ አይደለም እየተባለ የሚተቸው በዋናነት በዚህ ምክንያት ሊሆን ይችላል። የዚህ የዶላሩ መዋዠቅ፣ የግብይቱ መዋዠቅ ስለሚያስፈራቸው፣ በዚህ የሚያመጣባቸውን ኪሳራ ስለሚፈሩ፣ አዋጭ ስለማይሆን ማለት ነው ለ importer ኦች፣ ያንን በመፍራት import ላይበረታታ የሚችልበት እድል አለ ነው። በነገራችን ላይ I'm not saying ድሮ የኛ ሀገር importer ኦች ሲሰሩ የነበረው ስራ ታዲያ ጤነኛ ነበር እያልኳችሁ አይደለም። ምክንያቱም ድሮ የለመዱት ያው እንደምታውቁት በ50 ብር የገዙትን እቃ even አንዳንዱ ማለቴ ነው ከባንክ ተፈቅዶላቸው የገዙትን ራሱ ያው 300 እጥፍ ሲያተርፉበት ስለነበረ፣ አሁን ግን ያንን ሊያደርጉ የሚችሉበት እድሉ የለም። ምክንያቱም በዛ ብር ላይ ምን ያህል margin እንያዝ ቢሉ መግዛት የሚችል ሰው ስለሌለ አይገዛቸውምና ማለት ነው። በሌላ መልኩ ከባንኮች አንጻርስ ይህ ነገር ምን ማለት ነው? ለነጋዴው ይሄ ከሆነ ለባንኮችስ ምን ማለት ነው ካላችሁኝ፣ ለባንኮች ከሁለቱም side ልንመለከተው እንችላለን። በአንድ መልኩ ጥቅም ሊኖረው ይችላል። በተለይ የዶላር ክምችቱ ከፍ ያለ ካላቸው እነዚህ ባንኮች ያንን ዶላር ሊያተርፉበት ይችላሉ። በገበያው መዋዠቅ ወይ ደግሞ በዋጋው መጨመር በኋላ ላይ ዶላር ስለያዙ በገንዘብ በሚሸጡበት ሰዓት አትርፈው ሊሸጡ ይችላሉ። በተቃራኒው ግን ያው ይሄኛው ከላይ ያለው ብዙ protection ኖች ስላሉ ነው፣ እስካሁን ድረስ በሀገሪቷ ውስጥ ሰዎች ዶላርን ከሀገር ማውጣት ስለማይችሉ ነው። ግን ሰሞኑን አንድ የተፈቀደ ነገር አለ። Exporter ኦች ከሚያስገኙት ገንዘብ ላይ፣ በተለይ በውጭ ምንዛሬ ከሚያስገኙት ገንዘብ ላይ ግማሽ የሚሆነውን እዚሁ ሀገር ውስጥ ባሉ ባንኮች በዶላር ማከማቸት እንዲችሉና save ማድረግ እንዲችሉ ምን ተብሏል? ተፈቅዷል። ይህ ለባንኮቻችን ጉዳት ሊሆን ይችላል። እንዴት? መዋዠቁ የሚቀጥል ከሆነ የ exporter ኦች ገንዘብ በጣም በብዛት በእጃቸው ያሉ ባንኮች ከ exporter ኦቹ ጋር ተደራድረው ዶላሩን እንደገባ መግዛት የማይችሉ ከሆነና ወደ ብር መቀየር የማይችሉ ከሆነ ሊጎዱ የሚችሉበት እድሉ ሰፊ ነው። ምክንያቱም በብር ዋጋ ማጣት የሚመጣውን risk የሚወስዱት ባንኮቹ ናቸው እንጂ የዶላሩ ባለቤቶች አይደሉም። So ዶላሩን ያው ሊጠቀሙትም ይችላሉ ባንኮቹ፣ ግን at the end of the day ደንበኛው ዶላሩን በሚፈልገው ሰዓት ግዴታ መስጠት ስላለባቸው ወይ ደግሞ በብር እንኳን ቢል በመዋዠቁ ዋጋው በጣም ከፍ እያለ ከመጣ የመክፈሉ ግዴታ የሚወድቀው በባንኮቹ ላይ ስለሆነ ያንን በብር መልሶ መክፈሉ ጉዳት ውስጥ ሊከታቸው ይችላል ባንኮቹንም ማለት ነው። ተራው ማህበረሰብ ላይ እኔና እናንተ ላይስ ምንድን ነው የሚመጣው የሚለውን ነገር ስንመለከት ትልቁ ዋጋ ንረት፣ የኑሮ ውድነት፣ የኑሮ ጫና፣ በተለይ ደግሞ አስፈላጊ የሆኑ አንዳንድ import እቃዎችን ከገበያ ላይ ማጣት የሚሉት ነገሮች ሊከተሉን ይችላሉ። እንደታሰበው የ inflation ኑን ወይ ደግሞ የኑሮ ውድነቱን ዝቅ ለማድረግ የዋጋ ግሽበቱን የመቀነሱ የተለያዩ አካላት ጥረትም ላይ ጥላ ሊያጠላ የሚችል ነገር ነው ማለት ነው። የምንዛሬ ዋጋ መዋዠቅ ይሄኛው ሌላው ችግሩ ነው። በአጠቃላይ ግን የኢትዮጵያን ምጣኔ ሀብት ወይ ደግሞ ኢኮኖሚያችንን ስንመለከተው አሁን ባለበት stage still ከ reform ኦቹ በኋላ አንዳንዴ እንደምንሰማው የተረጋጋ የምንለው ደረጃ ላይ አልደረሰም። Still ያለመረጋጋት stage ላይ እንዳለ፣ ብዙ ስራዎች እንደሚቀሩት ያሳያል። በተለይ ደግሞ የምንዛሬ ግብይት ተቀያያሪ መሆኑን እንድንረዳ የሚያስችሉ ነገሮችን መመልከት እንችላለን ማለት ነው። በነገራችን ላይ እንግዲህ በተለይ በያደጉ ባሉ ሀገራት እና የምንዛሬ ግብይትን ገና ለመጀመሪያ ጊዜ float በማድረግ በጀመሩ ሀገራት ላይ የምንዛሬ ግብይት ዋጋ መዋዠቅ በጣም የተለመደ ነው። እርግጥ አንዳንድ ሀገሮች ላይ ለምሳሌ ኬንያ በምትሄዱበት ሰዓት ኬንያ ለምሳሌ ይህንን ሰሞን depreciate ሳይሆን appreciate ያደረገበት ሁኔታ ነበረ። እዛ ልክ ከውጭ የሚገባው inflow ማለት ነው በዶላር ሲበዛ እና importer ኦች የሚፈልጉት ዶላር ሲቀንስ የሽልንግ ዋጋ ይጠነክራል፣ ከዶላር አንጻር ይቀንሳል፣ ከፍ ይላል፣ ይቀንሳል። እኛ ሀገር አሁን እንደዚህ አይነት trend አትመለከቱም። ለምሳሌ በሆነ ወር ቀንሶ በዛኛው ወር የሚጨምርበት አይነት ብዙም trend እስካሁን ድረስ የለም። ምክንያቱም ቅድም ካለው ነገር አንጻር ነው የሚሆነው። አቅርቦትና ፍላጎት መካከል ያለው መመጣጠን እስካሁን በልኩ ስላልሆነ ማለት ነው። የተወደዳችሁና የተከበራችሁ ተመልካቾች እንግዲህ ለተለያዩ ክፍሎች እነዚህ ከላይ የጠቀስኳቸው እንድምታዎች ሊኖራቸው ይችላል ማለት ነው። እነዚህ የውጭ ምንዛሬ ግብይት መዋዠቆች። አስተያየትና ጥያቄዎቻችሁን እናንተ ደግሞ ምንድን ነው የሚመስላችሁ? ወዴት እየሄደ ይመስላችኋል? የሀገራችን የምንዛሬ ግብይትና ምጣኔ ሀብቱ በአጠቃላይ እስቲ አስተያየቶቻችሁን ከስር ጻፍ ጻፍ አድርጉልኝ። ቻናሉን ደግሞ subscribe ማድረግ እንዳትረሱ። በተለይ ደወል ምልክቷን አብሩ። ከኢትዮጵያ ውጪ ካላችሁ ደግሞ join በማለት ቤተሰብ በመሆን ቻናላችንን ደግፉ፣ አሳድጉ እያልኳችሁ እኔ የዛሬውን ቪዲዮ በዚህ በማጠናቀቅ የምሰናበታችሁ ገሜ ብርሃኑ ነኝ።